ሰላም ወገኖች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንዴት የኔ ጌጣጌጤን እንዴት እንደማጸዳ፣ ብር፣ ወርቅ የመሳሰለ እንዴት እንደማጸዳው፣ ሲጠቁርብን ወይም ደግሞ tarnish ሲሆን እንዴት እንደማጸዳው ላሳያችሁ ነው። እዚህ ጋር የሞቀ ውሃ አለኝ፣ baking soda አለኝ፣ foil አለኝ፣ የ aluminum foil እና ያው እንዴት እንደምሰራ አሳያችኋለሁ። ሳህን አለኝ፣ fork አለኝ፣ ማንኪያ አለኝ። ሁሉ አሁን ለምንጠቀምበት ነውና ተከታተሉኝ። በመጀመሪያ foil ኣችንን ቆርጥና በብልጭልጩ side ወደ ላይ አድርገን ነው የምናስቀምጠው። በ bowl ውስጥ፣ ceramic bowl ም ሊሆን ይችላል። እኔ ለአሁን ይህንን የኒኬሉን ያዘጋጀሁት። ካደረግን በኋላ ይኸው እዚህ ጋር እንደምታዩት የብር ሀብሌ በጣም tarnished ሆኗል፣ ጠቁሯል። አሁን እሱን ለማጽዳት ነው እና ምንድነው የማደርገው፣ እዛ እንትን foil ኡ ላይ ይህንን ሀብል አስቀምጣለሁ ማለት ነው። ወርቅም እንደዚህ ማጽዳት እንችላለን። ከዛም በኋላ bicarbonate soda እዚህ ጋር አለኝ። አሁን እሱን አንድ ማንኪያ ድርበብል፣ ምክንያቱም አንድ ሀብል ብቻ ነው። ከዛ በላይም መጠቀም እንችላለን፣ ግን አንድ ብቻ ነው ለአሁን ለእናንተ ለማሳየት ያመጣሁት እና እሱን አደርግበታለሁ። ከዛም በኋላ የፈላ ውሃ ነው ይሄ፣ በ kettle አፍልቼ የገለበጥኩት ነው። በደንብ ትክትክ ያለ ውሃ ነው እና ልክ ውሃውን ስንጨምር ምንድነው የሚሆነው? Bubble ያወጣል ወደ ላይ ዝም ብሎ bubble። እና ያ bubble የሚያደርግ ወይም ልክ እንደዚህ የምታዩትን reaction ኑን ታያላችሁ። እየጸዳ ሲሄድ ይሄ bubble ኡ ይታያል። ልክ እሱ ሲያበቃ ማለት ነው፣ ሟምቶ፣ baking soda ሟምቶ ካበቃ በኋላ፣ ከዛ በኋላ እንዴት እንደጸዳ እናያለን። የተወሰነ ደቂቃ እናቆየዋለን። እኔ ያው እንዲሁ ዘርጋ ዘርጋ ለማድረግ ነው። እንዲጨምራችሁም ለጊዜው መተው ትችላላችሁ። እኔ እዚህ ጋር ግን ለተወሰነ ለአንድ 5 ደቂቃ ምናምን ነው የማቆየው እዚህ ውስጥ። አሁን እንደምታዩት bubble ኡ እየቀነሰ እየቀነሰ መጥቷል። እየጸዳ ነው። በመሀል check አደርገዋለሁ። ያው በደንብ ከለቀቀም ማቆየት አይጠበቅብንም፣ ግን make sure መሆን አለብን በሁሉም side ምክንያቱም ሰንሰለት ቀዳዳ ቀዳዳ ስላለው ይሄ tarnish ኡ የሚጠቁረው part እዛ ውስጥ ጠቁሮ ሊቆይ ይችላል እና በደንብ እሱ እስኪጸዳ ካቆየም በኋላ ትኩስ ስለሆነ በእጃችን አንነካውም። በሆነ ወይ በሹካ ወይ በሆነ ነገር እናወጣለን። አሁን ይኸው በጣም ንጹህ ሆኗል። በውሃም ማለቅለቅ ይቻላል። እንደዚህ ደግሞ በ paper towel እንደዚህ እሽት አድርገን ማድረቅ እንችላለን። እና ያው እዚህ ላይ እንደምታዩት ወዲያው ነው የምታዩት ለውጡን። የ5 ደቂቃ ነው በቃ። እና ብዙ ነገር አንፈልግም። ሶስት ነገር ነው፦ bicarbonate soda፣ የፈላ ውሃና foil፣ aluminum foil። ይህን ብቻ ነው የሚያስፈልገን። እና እናንተም ጌጣጌጣችሁ እንደዚህ ማጽዳት ትችላላችሁ። ቀለበት፣ የአንገት ሀብል፣ የጆሮ ወርቅ፣ ብር እና የመሳሰሉትን እንደዚህ አጽዱ። እና እኔ እንደዚህ ነው የኔን ጌጣጌጥ ማጸዳው ብዬ አጭር ቪዲዮ ሰርቼላችኋለሁ። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት like አድርጉ።
ጠቃሚ ነው፣ ለሌሎችም ደግሞ ቢያዩት ይጠቅማል የምትሉ ከሆነ ደግሞ share አድርጉ። Subscribe ያላረጋችሁ ወገኖች ደግሞ ቤተሰብ እንሁን ብዬ ጋብዛችኋለሁ። ወደፊት የምለቃቸውን ቪዲዮዎች እንዲደርሳችሁ ማለት ነው። ስለምታደርጉም አመሰግናለሁ። በ comment ኣችሁ ደግሞ አስተያየታችሁን ግለጹልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩን።